ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው መሰናዷችን ተጀምሯል። ለዛሬም ከእናንተ ጋር በቀጥታ ለአንድ ሰዓት አብሬያችሁ ከመላ ስቱዲዮ ባለሙያዎች ጋር የሚቆየው እኔ ራሄል ሙላት ነኝ። የምንነጋገርበት ጉዳይ ደግሞ ስለ ልብ ህመም ይሆናል። ይህንን በተመለከተ ደግሞ ለእናንተ ሙያዊ ማብራሪያ እየሰጠ አብሮ የሚቆየው ዶክተር ማሩ አሰግዴ ነው። ዶክተር፣ ለጊዜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ከዶክተር ማሩ ጋር አብረን እንቆያለን። በያላችሁበት እንደ ወትሮ ሁሉ ምርጫችሁ አዲስ ዋልታ ቴሌቪዥን እንዲሁም ደግሞ የጤና ነገር ፕሮግራም ሆኖ ያላችሁን ጥያቄዎች ብታደርሱ ዶክተር ለእናንተ ምላሽ ይሰጣል። ከዛ በፊት ግን በሀገራችን የሚሰጠው የልብ ሕክምና ምን ይመስላል ስንል በጴጥሮስ ሆስፒታል እንዲሁም ደግሞ ቅዱስ ጳውሎስና ጴጥሮስ ሆነው በጋራ በሚሰሩት ሆስፒታል ወደ ጴጥሮስ ሂደን እነ ዶክተር ሲሰሩ የተመለከትነውን ወደ እናንተ እናደርሳለን። ተከታትለን ተመልሰን እንገናኛለን።
ልብ እንግዲህ ያው ከሰውነታችን አንዱ እና ዋና ወይም major organ የምንለው የሰውነታችን ክፍል ነው። ዋና ስራውም የተጣራ ደምን ወደ ተለያዩ የሰውነታችን ክፍሎች ማሰራጨት ነው። እንግዲህ የልብ ስራ ዋናው ይሄ ነው። ልብ የሚታመምበት ምክንያቶች ብዙ ናቸው፣ ብዙ ናቸው። በተለያየ ሀገርም የተለያየ ምክንያቶች ሊኖሩት ይችላሉ። ወደኛ ሀገር ስንመጣ ግን በአብዛኛው ያው በእድሜ ከፋፍለን ብናየው ህፃናቶች በልብ ህመም ሊጠቁ ይችላሉ። በተለይ ይሄ በብዛትም ያለው በአሁኑ ሰዓት እሱ ነው። Rheumatic valvular heart disease የምንለው አይነት ነው እስከ እነዚህን ህፃናቶች የሚያጠቃው። መንስኤውም በአብዛኛው ይሄ ከ tonsillitis፣ በተለምዶ ቶንስል ከምንለው ጋር ተያይዞ በጊዜው ባለመታከም የሚመጣ የጎንዮሽ ወይም complication በሚከሰት ብዙ ብዙ በጣም ብዙ ህፃናቶች ይሰቃያሉ። እድሜያችን ደግሞ ከፍ ባለ ቁጥር ምክንያቶቹም ይለያያሉ። በአብዛኛው ከ adult age group ለምንለው ግፊት፣ ስኳር፣ ከመጠን በላይ ውፍረት፣ እነዚህ dyslipidemia ወይም የኮሌስትሮል abnormality፣ በአማርኛ እንግዲህ ምን እንደምንለው የቅባት መጠን፣ የሰውነታችን የቅባት መጠን፣ እነዚህ የመሳሰሉትና ሌሎች ደግሞ ተጓዳኝ የሆኑ ሱስ ነክ ነገሮች እንደ smoking ወይም ሲጋራ ማጨስ፣ የተለያዩ እንትኖች መጠቀም ለከፍተኛ የልብ ህመም ያጋልጣሉ። አንድ ጊዜ ልብ ከታመመ ድካም፣ እንግዲህ የአብዛኛው አንድ በ rheumatic የምንለውም ይሁን በዚህ ከግፊት ጋር ከስኳር ጋር ተያይዞ የመጣ የልብ ችግር ምልክቶቹ ብዙዎቹ አንድ ናቸው። ድካም፣ ከመጠን ያለፈ ድካም፣ ትንፋሽ ማጠር፣ በተለይ እንደዚህ ደረጃ ወይም አቀበት ሲወጡ ማፈን፣ ከዛ ካለፈ ደግሞ እግር፣ እጅ ማበጥ፣ የሽንት መጠን መቀነስ፣ ዋና ዋናዎቹ ምልክቶች እነዚህ ናቸው።
ዛሬ 13 ዓመት 2003 ላይ ነው የጀመረኝ። እንግዲህ ሲጀምረኝ ወደ ስራ ሲሄድ ይደክመኛል፣ መንገድ ብዙ መራመድ አልችልም።
ከጓደኞቼ ጋር ሲሄድ እኔ ከኋላ ከኋላ ነው የሚሄደው። ከነሱ እኩል መራመድ አልችልም። በተለይ አቀበታማ ቦታ ሲደርስ በቃ በፍጹም መራመድ አልችልም። ያፍነኛል፣ ትንፋሼ ይቋረጣል። ከዛ ካላረፍኩ ያችን አቀበት ማረፍ ቀስ እያልኩ እያረፍኩ ነው የሚወጣ። ምርመራ ከጀመርኩ በ2ና በ3 ቀን መካከል ውስጥ በድንገት ሌሊት ላይ ወደ ከ7 ሰዓት ጀምሮ እስከ 11 ሰዓት ድረስ ማንነቴን አላጣለኝ። ማንነቴን ያወቅኩት ሆስፒታል ደርሼ ነው። ከዛም እንደገና ምርመራ ሲያደርጉ በቃ ያው ይሄ መሆኑም የልብ ህመም መሆኑን ተነገረኝ። ከዛ ወደዚህ refer።
የልብ አጠቃላይ open heart surgery ይሁን ወይም እንደዚህ catheter based intervention እኛ ሀገር እስከ ባለፉት 10 ዓመታት ድረስ አይሰራም ነበር። ባለፉት 10 ዓመታት ግን ብዙ ሙያተኞች ሰልጥነው መጥተዋል። አሁን ባለንበት ሁኔታ እንደየደረጃው እንደየልቡ ችግር open heart surgery ወይም ደረት ተከፍቶ የሚደረግ የልብ ቀዶ ጥገና መስራት ተጀምሯል። አሁን ከጥቂት ወራት በኋላ በቅዱስ ጳውሎስ ሆስፒታል already ህንፃው እያለቀ ነው። Infrastructure ኡም እየተሟላ ነው። እንጀምራለን ብለን እንጠብቃለን። እኛም በተመለከተ እኛ open heart surgery አይደለም የምንሰራው፣ catheter based ነው የሚባለው። ልብ ሳይከፈት በ artery ው ገብተን የጠበበ የልብ ቧንቧ ማስፋት፣ pacemaker የልብ የአመታት መዛባት ሲያጋጥም pacemaker implant ማድረግ ወይም ማስገባት፣ አሁን የምንሰራው procedure valvotomy የምንለውን ደግሞ የጠበበ የቫልቭ ማስፋት already ከተጀመረ ከ5 ዓመት በላይ ሆኖታል። አሁንም በጥሩ ሁኔታ እየቀጠለ ነው ያለው። Open heart surgery ው ግን already በቅርብ ጊዜ ውስጥ ይጀምራል ብለን እንገምታለን።
እዚህ ከመምጣትም በፊት ልብ case መሆኑን ሲረዱ ወዲያውኑ መድኃኒት ነው የሰጡኝ። በዛ ማግስት ጀምሮ ትንሽ መሻሻሎችን እያየው መጣሁ።
የልብ ህመም እንግዲህ ቅድም እንዳልነው በጊዜው ካልታከመ፣ በጊዜው ክትትል ካልተደረገ ሌላ ተጓዳኝ የኩላሊት ችግር ይከሰታል። ሳምባው fail ያደርጋል። እነዚህ አይነት ጉዳቶች፣ ጉበቱ fail ያደርጋል። እነዚህ አይነት ጉዳቶች ይከተላሉ። ስለ አመጋገብ ከነሳን አጠቃላይ ያው አንድ የልብ ችግር ካለ ጨው መቀነስ አለባቸው፣ አልኮሆል መቀነስ አለባቸው፣ smoking ካለ ማቆም አለባቸው። ሐኪም ባዘዘላቸው መሰረት ደግሞ እንደየበሽታቸው እንደየችግሩ ደረጃ exercise ማድረግ ቢችሉ ጥሩ ነው። እነዚህ ናቸው እንግዲህ።
ከዛ በፊት አመጋገበም ያው ጥንቃቄ አልነበረውም። እንደፈለግኩ ነበር። ጨውም ቡናም፣ ቡና እንደውም እስከ 10 ስኒ ነው በቀን የሚጠጣው እና ጨውም እንደዛ ጥንቃቄ አልነበረም። ሌሎች ከልብ ጋር ተጓዳኝ ያሉ ነገሮችን ጥንቃቄ አልነበረኝም። ከዛ በኋላ ምንም ጥንቃቄ ማድረግ እንዳለብኝ ነገሩኝ። ከዛ በኋላ ሙሉ ጥንቃቄውንም በዛ ማድረግ ጀመርኩኝ። አመጋገብንም በዛ አስተካከልኩ። መድኃኒትንም በተባለው ሰዓት መውሰድ ጀመርኩ።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት እዚሁ ሀገራችን ውስጥ የቅዱስ ጳውሎስና ጴጥሮስ ሆስፒታል በጋራ ሆኖ የሚሰጡትን የልብ ሕክምና ነው ተከታትለን የተመለስነው።
እንግዲህ በሀገራችን ለአዋቂዎች ማክሰኞና ሐሙስ ነው አይደል ያልከኝ ዶክተር? ማክሰኞና ሐሙስ እንግዲህ በርከት ያሉ ኢትዮጵያውያን በዚህ መልኩ የልብ ሕክምና እየተሰጠ ይገኛል ማለት ነው። ተመልካቾቻችን፣ እኛ ለዛሬ ስለ ልብ ህመም ወደ እናንተ የምናደርስ ይሆናል። እናንተ በያላችሁበት በስቱዲዮ ስልኮቻችን እንዲሁም ደግሞ በ8970 ላይ ጥያቄዎቻችሁን ለዶክተር ማድረስ ትችላላችሁ። ከዚህ በተጨማሪ ደግሞ ፕሮግራማችን ከተከታተላችሁት አጠቃላይ ልባችሁን እንዴት መከላከል ትችላላችሁ፣ ምን አይነት ሕክምና ይሰጣል፣ የልብ ህመም መንስኤው ምንድን ነው፣ እንዲሁም ደግሞ ሌሎችንም እያነሳን አብረን የምንቆይ ይሆናል። አሁንም እናንተ እስከ መጨረሻው አብራችሁ እንድትሆኑ በአክብሮት የምንጋብዝ ይሆናል። ዶክተር፣ ወደ ጥያቄ ስገባ መጀመሪያ እስኪ ምናልባት ፕሮግራማችን ዘግይተው የተቀላቀሉን ሰዎች ሊኖሩ ስለሚችሉ የልብን ስራ እስኪ እንናገር። ምንድን ነው የልብ ተግባር ምንድን ነው? ለሰው ልጅ ልብ ምንድን ነው?
እሺ፣ አመሰግናለሁ ራሄል። ልብ እንግዲህ ሰውነታችን ውስጥ ካሉ አንዱ ትልቅ የሰውነታችን አካል ነው። ዋናው የልብ ስራ የተጣራ ደም ከሳምባ ተቀብሎ ወደ ተለያዩ የሰውነታችን ክፍሎች ማዳረስ። የተጣራ ደም ስንል ለሰውነታችን አስፈላጊ የሆኑ የኦክስጅን የንጥረ ነገሮች ወደ ተለያዩ የሰውነታችን ክፍሎች ማዳረስ ነው ስራው። ስለዚህ ልብ ይህን ለመስራት ደግሞ የተለያዩ ክፍሎች አሉት። የልብ ጡንቻ አለ፣ የልብ ቫልቭ አለ። የልብ ቫልቭ የምንለው ደም ወደ ተፈለገበት የሚያሰራጭ፣ ወደ ኋላ እንዳይመለስ የሚያደርግ ቫልቮች አሉ። ሌላ ደግሞ ልብ ራሱ የተጣራ ደም ማግኘት አለበት። ይህንን የሚሰሩ ደግሞ የልብ ቧንቧዎች አሉ። እንቅስቃሴውን ደግሞ የሚቆጣጠር አመታቱን፣ ደም እንዴት እንደሚቀበል፣ ደም እንዴት እንደሚረጭ የሚያዋህድ ሴሎች አሉ። እነዚህ አራቱ ተጣምሮ ሲሰሩ ነው ትክክለኛ የልብ ስራ ተሰራ የምንለው። እንደ አጠቃላይ የልብ ስራ የተጣራ ንጹህ ደም ወደ ሰውነታችን ማከፋፈል ማዳረስ ነው።
ለሰው ልጅ ልብ ሞተር ነው ይባላል። ለመኪና ሞተር ዋና እንደሆነ ሁሉ ለሰው ልጅም የዕለት ተዕለት ሕይወቱን በሚገባ ማከናወን እንዲያስችል ልብ ወሳኝ ነገር ነው ይባላል። እንዴት ታያለህ?
አዎ፣ ልብ ልብ ነው አይደለ? እንግዲህ በህብረተሰባችንም ውስጥ ይታወቃል። ሰውነታችን የተጣራ ደም የተጣራ ንጥረ ነገር ካላገኘ ያው የልብ ችግር ይከተላል። ስለዚህ የሰውነታችን ሞተር ነው ብንል ያው ማጋነን አይሆንም። ልብ ልብ ነው።
ልብ ልብ ነው። ሌላው ደግሞ ዶክተር፣ ስንት አይነት አሁን ብዙ አይነት የልብ ህመሞች አሉ አይደለ? ለአብነት ያክል ብናነሳ ህጻናት ላይ የሚከሰት፣ አዋቂዎች ላይ የሚከሰት፣ በእድሜም ሊከፋፈል ይችላል። ነገር ግን አሁን በሀገራችን በተለይ የልብ ህመም ስርጭት ምን ይመስላል? ስንት አይነት የልብ ህመሞች አሉ?
ጠቅለል ለማድረግ ብዙ አይነት የልብ ህመሞች አሉ። ብዙ አይነት የልብ ህመሞች አሉ። በእድሜ ብንከፍለው ነው ጥሩ። እኔ የአዋቂ የልብ ሐኪም ነኝ። ትንሽ ግን ያው ስለ ህፃናትና ወጣቶችን መናገር ይቻላል። አንድ ህፃናትና እንግዲህ ህፃናት ስንል ከተወለዱ ጊዜ ጀምሮ እስከ 15 ዓመት ድረስ እነሱም የልብ ችግር ያጋጥማል። ሌላው የሰለጠነው ዓለምና እኛ ሀገር የሚያጋጥመው የልብ ችግር በተለይ የህፃናትና የወጣቶች ላይ ትንሽ ለየት ይላል። እኛ ሀገር የሚያጋጥመው የህፃናት ወይም የወጣቶች የልብ ችግር በተለምዶ ያው ሰምታችሁ ይሆናል ቶንስል ወይም የጉሮሮ ቁስለት ወይም የጉሮሮ infection tonsillitis እንለዋለን እኛ በ clinical term ኡ፣ ከሱ ጋር ተያይዞ የሚመጣ የልብ ችግር ነው። ቅድም ፊልሙ ላይ እንዳየነው አንዱ የሰራንለት ሰው በልጅነት በጊዜው ባለመታከም የጉሮሮ ቁስለት በሚያጋጥምበት ሰዓት በጊዜው ባለመታከም የሚመጣ ችግር ነው ቫልቡ እንዲጠብ የሚያደርገው። በአብዛኛው እንደ ችግር ካየነው በህፃናትና በወጣቶች ያለው የልብ ችግር በአብዛኛው እኛ ሀገር እሱ ነው። በየሆስፒታሉም ያለው የሚያጋጥመንም ይሄ ነው። ሌላ
ለምንድን ነው ዶክተር እዚህ ጋር ወደ ሌላ ሀሳብ ሳትሄድ እኛ ሀገር እንግዲህ የተለየ በቶንሲል አማካኝነት የሚመጣው የልብ ህመም ነው በዝቶ የሚታየውም። ደግሞ በብዛት ደግሞ ልጆቻችንም ቶንሲል ያማቸዋል። በየጊዜው የተለያዩ ሕክምናዎችን የተለያዩ መድኃኒቶችን እንሰጣለን፣ ሽሮፖችንም ጨምሮና በምን ምክንያት ነው ይሄ ነገር እኛ ሀገር በጣም ጎልቶ የሚታይበት ምክንያት? በተደጋጋሚስ ልጆቻችን ቶንሲል ነው፣ ቶንሲልን ቀለል አድርገን ነው እኛ የምንወስደው፣ በጣም ቀላል አድርገን ነው የምንወስደው እና እንደዚህ አይነት ጉዳት ሊያደርስ እንደሚችል ግንዛቤው ላይኖረን ይችላልና ምንድን ነው ምክንያቱ? ምናልባት የህፃናት ሐኪም አይደለህም፣ ግን ምክንያቶችን ብናውቃቸው ይጠቅሙናል ብዬ ስለማስብ ነው።
እንግዲህ በአብዛኛው ይሄ ታዳጊ ሀገሮች ላይ ነው። Almost የሰለጠኑት ሀገር አጥፍተውታል።
ቶንሲልን።
ቶንሲል፣ ይሄ ከቶንሲል ጋር ተያይዞ rheumatic የልብ ህመም የምንለው በአብዛኛው የለም። አሁን ይሄ ከስልጣኔ ጋር፣ ከግል ንጽህና፣ ከአካባቢ ንጽህና፣ ventilated ወይም well ምንድነው አየር በስርዓቱ በአብዛኛው ከመተፋፈን፣ ብዙ ህጻናቶች አንድ ቤት ውስጥ እና ventilated ያልሆነ room ውስጥ የመተላለፍ እድሉ ሰፊ ስለሆነ ነው በአብዛኛው ታዳጊ ሀገሮች ላይ ሊከሰት የሚችለው። ዋናው ነገር እንትኑ ሊከሰት ይችላል። የጉሮሮ ቁስለት ማንም እናትም አባቶችም ያውቃሉ። ትልቁ ነገር በጊዜው ወደ ጤና ተቋማት ባለመሄድ የሚመጣ ነው እንጂ ቶንስል ህጻናት ላይ ያጋጥማል። ስለዚህ የበዛበት ምክንያት ያ ነው። ተፋፍጎ አንድ ቤት ውስጥ ብዙ ህጻናት የሚኖሩበት፣ ቶሎ ደግሞ ወደ ሕክምና ካልተሄደ ወደ ሌላ ልጅ የሚተላለፍበት እድል ሰፊ ስለሆነ ከዛ ጋር ተያይዞ የሚመጣው የልብ ችግር የሚያመጣውም የኢኮኖሚ ተጽዕኖ በየሆስፒታሉ በጣም ብዙ ነው። እኛም ጋር ባለፈው እንዳያችሁት እድሜያቸው ትልቅ ሰው ናቸው የሰራንላቸው።
ግን በልጅነታቸው የቶንሲል ህመም ነበራቸው።
በጊዜው በአግባቡ ባለመታከም complication ኑ ነው የልብ ችግር እንዲመጣ የሚያደርገውና ትልቁ ነገር ቶንስል ብዙ እናቶች ይለያሉ። እነዚህ ጉሮሮ ውስጥ ይቀላል፣ ትኩሳት ይኖራቸዋል፣ የምግብ ፍላጎት ይቀንሳል፣ ምግብ ሲወጡ ህመም ስሜት ይኖራቸዋል። ስለዚህ በጊዜ ቶሎ
ሕክምና መውሰድ
ወደ ሕክምና ከሄዱ ከታከሙ ያ እድል በጣም የጠበበ ነው። Sorry፣ ይሄ ነው።
ሌላው አይነቶችን እያወራኸኝ ነው። እንመለሳለን ዶክተር። በቅድሚያ ግን ለተመልካቾቻችን በድጋሚ የስቱዲዮ ስልኮቻችን እንዲሁም ደግሞ በ8970 ላይ አሁንም ጥያቄዎቻችሁን ብታቀርቡልን መልሶ ዶክተር ለእናንተ ምላሽ የሚሰጥ ይሆናል። በ8970 እንዲሁም በስቱዲዮ ስልኮቻችን እየደወላችሁ ስለ ልብ ህመም አጠቃላይ የምትፈልጉትን ጥያቄ ለዶክተር ማድረስ ትችላላችሁ። ለእናንተ ደግሞ በቀጥታ እኛ መልሰን የምናደርስ ይሆናል። አብራችሁን ሁኑ። ሁሌም ስለምትከታተሉልን ስለምትደውሉልን እጅግ አድርገን እናመሰግናለን። ዶክተር አሁንም አይነቶችን እያወራን ነው ያስቆምኩህ። ወደ አይነቶችን ቀጥልና እናውራ።
አዎ፣ ሌላው እንግዲህ በአብዛኛው እንዳልኩሽ ይሄ ከቶንስል ጋር ተያይዘው የሚመጡት ናቸው። ሁለተኛው በተፈጥሮ የልብ ችግር ይዘው የሚወለዱ ህጻናቶች፣ sorry፣ ብዙ ባይሆንም አለ። ሁለተኛው እሱ ነው።
ሰዎች ሲወለዱ የልብ ችግር ኖሮባቸው ሊወለዱ ይችላሉ።
ሁለተኛው እንግዲህ የምናየው እሱ ነው። ግን እንዳልኩሽ ያው ይሄ ወደ የህፃናት ሐኪሞች የልብ ሐኪሞች ብትይ ቆንጆ ነው። ግን እነዚህ ናቸው ህፃናትና ወጣቶች ጋር የሚያጋጥሙት የልብ ችግሮች።
ትልልቅ ሰዎች ላይ
እዛ adult ወይም ከ20 ዓመት በላይ የምንለው በአብዛኛው አሁንም የእኛን ሀገር data ወይም እኛ ሀገር የተለመደውን የልብ ችግር ነው ነግርሽ የምችለውና እነሱ ደግሞ ብዙ ጊዜ የልብ ህመም፣ የልብ ጡንቻ፣ ቅድም እንዳልኩት ጡንቻ አለ፣ ቫልቮ አለ፣ የደም ቧንቧ አለ። ልብን የሚያንቀሳቅሱት ደግሞ ሴሎች electrical activity ልክ ይሄ መብራት እንደሚበራው ኤሌክትሪክ መጥቶ ልብን የሚያንቀሳቅሰው እንደዛ አይነት ገመዶች አሉ። አራቱ ናቸው የልብ ክፍሎች። ከአራቱ አንዱ ከታመመ፣ ጡንቻው ከታመመ የልብ ህመም ምልክት ያሳያል። የደም ቧንቧው ከታመመ የልብ ህመም ምልክት ያሳያል። ቫልቡ ከታመመ የሚከፍተው የሚዘጋው የልብ ህመም ምልክቶች ያሳያል። የሚያንቀሳቅሰው ደግሞ ልብን የሚያንቀሳቅሰው እንዲጨምቅ እንዲቀበል የሚያደርገው ልክ እንደ electrical system ነው የምንለው። እሱም ከታመመ የልብ ችግር አለ እንላለን። የተለያዩ አይደሉም አራቱ። የአንዱ ችግር አንዱን ሊያመጣ ይችላል። የጡንቻ መታመም የሌላውን የአመታት ችግር ሊያመጣ ይችላል። የቫልቡም በትክክል አለመስራት የጡንቻ ችግር ሊያመጣ ይችላል። ግን በበላይነት የሰውየው ችግር ምንድን ነው? የጡንቻ ችግር ነው። የደም ቧንቧው በተለያየ ምክንያት በመጥበቡ የመጣ ችግር ነው። ይሄ በምርመራ የሚታወቅ ነው። ስለዚህ ልብ ለመታመም ምክንያት ያስፈልገዋል። አንዱ ግፊት ነው፣ የደም ግፊት።
የደም ግፊት ያለበት ሰው ለዛ ነገር ተጋላጭ ሊሆን ይችላል።
አዎ፣ ወደ እንትኑ ዝርዝሩ እንመጣለን። የደም ግፊት እንደ risk factor ወይም ለልብ ህመም ያጋልጣሉ ብለን የምናስባቸው ማለት ነው። ግፊት፣ የደም ግፊት በተለምዶ የደም ብዛት የምንለው፣ የስኳር ህመም፣ የሰውነት የቅባት መጠን አለቅጥ መብዛት፣ የሰውነታችን ውፍረት፣ ዋና ዋናዎቹ እኛ ሀገር ውስጥ የምናያቸው እነዚህ ናቸው ለልብ ችግር መንስኤ። ሌላው እንደ ሲጋራ ማጨስ የመሳሰሉ፣ regular የሆነ ወይም አካላዊ ብቃት እንቅስቃሴ አለማድረግ፣ እነዚህ ጋር ተያይዞ የሚመጡ የልብ ችግሮች ናቸው። በአብዛኛው adult ላይ ወይም አንድ ሰው እድሜው ከ20 ዓመት በላይ ከሆነ የሚያጋጥሙ የልብ ችግሮች የምናያቸው። አሁንም እዚህ adult group ውስጥ ብዙዎቹ መንስኤያቸው ያልታወቀ ጡንቻው ሊታመም ይችላል።
የልብ ጡንቻው ማለት ነው።
አዎ፣ የልብ ጡንቻ
እዚህ ጋር እንትን ብለን ነበር ዶክተር፣ የትኛው ክፍል ነው ጡንቻ የምንለው? ምናልባት በደንብ እንትን ብለን ከሆነ ብታሳየን ደስ ይለኛል። ማሳየት ትችላለህ።
በዛ ጋር
ማሳየት ትችላለህ። አዎ፣ ማሳየት ትችላለህ።
አይ ቆንጆ እንትን ነው ይሄ። ይሄኛው ይሆናል።
ቆንጆ ነው እሺ።
አዎ። Okay። ይሄኛው የግራ የልባችን ክፍል ነው። ይሄ የቀኝ የልብ ክፍል ነው። የቀኝ የልብ ክፍል ሁለት ክፍል አለው። የግራ የልብ ክፍል ሁለት አለው። ጡንቻ የምንለው እነዚህን ነው። የልብ ጡንቻ ናቸው።
ከላይ ያሉትን ነገሮች
አዎ፣ ማለት 2D ስለሆነ ቋት ነው። ይሄ ደም በቀኝ የልብ ክፍል በዚህ አድርጎ ወደ ሳምባ ይሄዳል። ያልተጣራ ደም ነው ይሄ፣ ወደ ሳምባ ይሄዳል። ከሳምባ ተጣርቶ ደግሞ ተመልሶ ወደ ግራ የልብ ክፍል ይመጣል። ይሄ የግራው ነው። ሲጨምቅ በዚህ አድርጎ ወደ ሰውነታችን እነዚህ ወደ ጭንቅላት የሚሄዱት ናቸው፣ ወደ ታች የሚሄዱት ናቸው፣ ይረጫል ማለት ነው። ጡንቻ የምንለው ይሄን ነው፣ የልብ ጡንቻ። እነዚህ የደም ጡንቻውን የሚመግቡ የደም ቧንቧዎች ናቸው። ቅድም ያየነው በስንሰራ ማለት ነው። ቅድም የለቀቅሽው ይሄ የግራን የልብ ክፍል የሚመግብ የደም ቧንቧ ነው። በዚህኛው የሚመጣው ደግሞ የቀኝ የልብ ክፍልን የሚመግብ ነው። ይሄ በሚጠብበት ሰዓት ነው ጡንቻው የሚታመመው። ይሄ በሚጠብበት ሰዓት ነው የቀኝ የግራውም የሚታመመው ማለት ነው። ስለዚህ ጡንቻው ይሄ ነው። የደም ቧንቧዎቹ እነዚህ ናቸው። ቫልቮቹ ውስጥ ናቸው። ምክንያቱም ሁለት ሁለት ክፍል ነው ያለው። የግራው ሁለት ክፍል አለው፣ የቀኙ ሁለት ክፍል አለው። የሚያስተላልፈው ልክ እንደ ቧንቧ፣ እንደ ውሃ ቧንቧ እንቁጠረው። የሚከፍተው የሚዘጋው ቫልቭ ነው። ደም ሲቀበል ይከፈታል፣ ሊረጭ ሲል ይዘጋል። ደም ሲቀበል ይከፈታል፣ ሲረጭ ወደ ኋላ እንዳይመለስ ይዘጋል ማለት ሙሉ በሙሉ የተጣራው ደም መሄድ ስላለበት እዚህ ላይ clearly የሚታየው ጡንቻውና የደም ቧንቧዎቹ ናቸው። እነዚህ ናቸው። ያኛውም ያው ነው። ጡንቻው ግን
ሲጎዳ ነው።
አዎ፣ እነዚህ ናቸው ጡንቻዎቹ። ጡንቻው ሲጎዳ ይደክማል፣ ማስተላለፍ አይችልም። ደም ወደ እንደተፈለገ ወደ ሰውነታችን ማሰራጨት አይችልም ማለት ነው። ይሄ ነው ባጭሩ የደም የልብ ችግር ይሄ ነው።
እናመሰግናለን። አረፍ በል።
ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እየተከታተላችሁት የምትገኙት አዲስ ዋልታን ነው። ፕሮግራማችን ደግሞ የጤና ነገር የተሰኘው መሰናዶ ዘውትር ቅዳሜ ከ11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርሰው ነው። ለዛሬ ደግሞ እየተነጋገርንበት የምንገኘው ስለ ልብ ህመም አስመልክተን ነው። እናንተም ይህን በተመለከተ እንግዲህ በያላችሁበት ሁናችሁ በስቱዲዮ ስልኮቻችን መደወል ትችላላችሁ። 0114 66 67 03 እና 16 እንዲሁም መጨረሻውን 17 እያደረጋችሁ ብትደውሉ የምታገኙን ይሆናል። ከዚህ በተጨማሪ ደግሞ በ89 70 ላይ መጻፍ ትችላላችሁ። ዶክተር እንግዲህ እስከ 12 ሰዓት ለእናንተ የተለያዩ መረጃዎችን እየሰጠ እዚህ እኛ ጋር ይገኛል። አብራችሁን ሁኑ። ዘውትር ስለምትከታተሉን እጅግ አድርገን እናመሰግናለን። አሁንም ዶክተር ውይይታችን የምንቀጥል ይሆናል። የተለያዩ አይነት የልብ ህመሞች እንዳሉ እየነገርከን ነበረ። እንግዲህ አንድ ሰው ጤናማ የልብ ምት አለው። አሁን እኔ እንደው መጠየቅ የምፈልገው ልክ ስንፈራ፣ ስንደነግጥ ወይንም ደግሞ የሆነ ቦታ ለመድረስ ስንቸኩል የተለያየ አይነት ስሜት ውስጥ ስንሆን የልባችን ምት በጣም ይጨምራል አይደል ዶክተር? በጣም በቃ እንደዚህ ራሱ ስንይዘው ከኛ አልፎ እንትን በምን ምክንያት ነው እንደዛ የሚሆነው? እንደዛ ተደጋጋሚ መሆኑ እኛ ላይ የጤናችን ላይ የሚያመጣው ችግር ምንድን ነው? ይህንን ማወቅ እፈልጋለሁ።
የአንድ አዋቂ የሰው የልብ ጤናማ የልብ ምቱ ከ60 እስከ 120 ነው በደቂቃ። ከ60 እስከ 120 ይመጣል። ከ60 በታች ከሆነ እና ስሜቶች ካሉት፣ የድካም ስሜቶች ካሉት፣ normal ኡ ከ60 እስከ 120 ነው። ምርመራ ማድረጉ ጥሩ ነው። ከ60 በታች እና ምልክት ካለው ድካም፣ ልብ ከ60 በታች የሚመታ ከሆነ አንዳንድ ስሜቶች ይመጣሉ። ድካም፣ ቀለል ያለ እንቅስቃሴ ድሮም ታደርጊው የነበረው ነገር ድካም ስሜት መሰማት አይነት ይመጣል። ከ120 በላይም ከመጣ ትሰሚዋለሽ። Normally አይሰማም። ልባችን ሲመታ 120፣ 140፣ 160 እየመጣ ሲመታ የመሰማት ስሜት ያመጣል።
ስንይዘው ራሱ እጃችን በጣም እንትን ሊለን
ያም ልክ አይደለም። ስለዚህ normal ትክክለኛ ነው የምንለው ከ60 እስከ 120 በደቂቃ ከመታ normal ነው ብለን የምናስበው። ቅድም ላነሳሽው ጥያቄ ያው እንደዚህ አይነት ነገሮች ስትደነግጪ፣ stress በሚኖርበት ሰዓት ወይም እንደዚህ በምትፈጥኝበት ሰዓት ልብ ይመታል። ግዴታ ፈጠንሽ ማለት ልብ መታ ማለት ቶሎ ቶሎ ደም እየረጨ ነው። አስፈላጊ የሆነ ለምታደርጊው እንቅስቃሴ ልብ እየረጨ ነው ማለት ነው። ድንጋጤ ስንደነግጥ ልባችን የሚመታው ብዙ ጊዜ normal ነው። ተመልሶ ድንጋጤው ካለፈ በኋላ ወደ normal አመታቱ ይመለሳል። ይሄ ሌላ ሳይንስ አለው። ያው ሆርሞኖች ስትደነግጭ የልብን activity የሚጨምሩ ሆርሞኖች ይመጣሉ፣ ይረጫሉ። በዛ ሰዓት ልብ በፍጥነት እንዲመታ ያደርጋሉ። ከተወሰነ ደቂቃ በኋላ ግን ይመለሳል። ካልተመለሰ ነው ችግሩ።
በምን ያህል ደቂቃ ውስጥ መመለስ አለበት? እንደዚህ ስትገምት ማለት አንዳንዴ በጣም ለሆኑ ለ3 ለ4 ደቂቃ የሚሆን እኔ አሁን እንደዛ ተሰምቶኝ ያውቃል። በጣም ደንግጬ ከሆነ ወይንም ደግሞ የሆነ አይነት ውስጥ ከሆንኩኝ በጣም ልቤ ሲመታ ለራሴ ይሰማኛልና ምን ያክል ነው መቆየት ያለብን?
ይሄን ያህል ነው እንኳን ባልልሽ መቀጠል የለበትም። ከመጠን በላይ እየመታ መቀጠል የለበትም። Feel ልታረጊው አይገባም። ከቀጠለ ሌላ የልብ ችግር ነው ታሳቢ የምናደርገው። ሌላ የልብ ችግር ነው ታሳቢ የምናደርገው። እንትን ያስፈልገዋል፣ checkup ያስፈልገዋል። ከቀጠለ ስልሽ ከአንድ ሰዓት በላይ ከሄደ or ተጓዳኝ የሆኑ ድካም፣ ላብ፣ ዝም ብሎ የመዛል ስሜት እንደዚህ ካመጣ ግዴታ እንትን ያስፈልገዋል። Normally ግን ይመለሳል። ጤነኛ ልብ ከሆነ ድንጋጤው ሲያልፍ ሆርሞኖቹ ማመንጨታቸውን ሲያቆሙ ወደ ትክክለኛው የልብ ምት ይመለሳል።
መልካም ዶክተር፣ አሁን እንግዲህ ከተመልካቾቻችን የደረሱን ጥያቄዎች አሉ። እነዛን ጥያቄዎች አነብልህና አንተ ደግሞ ለተመልካቾቻችን በጥያቄያቸው መሰረት ምላሽ ትሰጥልናለህ። ምናልባት ጥያቄዎችን በስልክ ስለሆነ የምንቀበለው የእድሜ፣ ከዚህ በፊት የነበራቸው የሕክምና የተለያዩ አይነት እናንተ የምትጠይቁት ላይኖር ይችላል። ግን የተመልካቾቻችን ጥያቄ ላንብብልህ። አባቴ የልብ ህመም እንዳለበት ተነግሮታል። ምልክቶቹንም ይታዩበታል። ማፈን፣ እግር ማበጥ የመሳሰሉት አለ። ለዚህ መፍትሄው ምን ማድረግ አለብን? ምናልባት አባታቸው ስንት ዓመታቸው እንደሆነ፣ መቼ እንደጀመራቸው፣ ሕክምና ከዚህ በፊት ሂደው ይሁን አይሁን አላወቅንም። ግን በዚህ ተነስተህ ጥያቄያቸውን መመለስ ትችላለህ።
Already የልብ
ህመም አለቦት ተብለዋል።
እንዳለባቸው አውቀዋል። አንድ ሰው የልብ ህመም እንዳለበት ካወቀ በአግባቡ ሕክምና መከታተል፣ መድኃኒቶችን መውሰድ አለበት። አሁን እሷ እንደጠየቀችው የልብ ህመም እንዳላቸው ታውቋል። ምክንያቶቹ ምንድናቸው? ቅድም እንደተነጋገርነው ብዙ ናቸው። ከግፊት ጋር ተያይዞ ይመጣል። ምክንያቱም መድኃኒቶችን ስትወስጂ እነዛን መድኃኒቶች አብረሽ ትወስጃለሽ። ከስኳር ጋር የተገናኘም ከሆነ የስኳር መድኃኒቶቹ አይቆሙም፣ አብረው ነው የሚወሰዱት። Already የልብ ችግር አምጥቷል። ተጨማሪ መድኃኒቶች ነው የሚወሰዱት። ስለዚህ እንደ ጥያቄው የልብ ህመም ተረጋግጦ በሕክምና ተነግሯቸዋል። አሁን እኔ የምጠይቀው ምንድነው፣ ማበጥ፣ ትንፋሽ ማጠር፣ እግር ማበጥ፣ እጅ ማበጥ፣ ከዛ ሆድም ውሃ ይይዛል። እንደዚህ ማበጥ ከመጣ ግዴታ ግዴታ መድኃኒታቸውን እንዴት እየወሰዱ ነው? በትክክልስ እየወሰዱ ነው ወይ? ብዙ የሚያጋጥመን ነገር አለ። መድኃኒቶቹ ይበዛሉ። አንዳንድ ሰው በራሱም የሚያቆራርጥ አለ። በትክክል መድኃኒቱ ከተወሰደ እግር ማበጥም፣ እጅ ማበጥም፣ ፊት ማበጥም፣ ሆድ ማበጥም አይኖርም። ትንፋሽ ማጠርም የተወሰነ ያው ሊኖር ይችላል። ግን ቢያንስ እነዚህ ነገሮች በመድኃኒቱ ይስተካከላሉ፣ በሚወሰዱት መድኃኒቶች ይስተካከላሉ። ስለዚህ እኔ እንደው እንደ አስተያየት የምሰጣቸው ምንድን ነው፣ እንደገና visit ማድረግ አለባቸው፣ ወደ ሕክምናቸው መሄድ አለባቸው።
ወደ ሕክምና መሄድ አለባቸው።
መድኃኒቶቹን በትክክል መውሰድ አለባቸው። Regular የሆነ ደግሞ ክትትል፣ አንድ ሰው የልብ ችግር አለ ከተባለ ግድ እንደ አቅሙ ክትትል ያስፈልጋቸዋል ባይ ነኝ። ልብ እግራቸው እጃቸው ግን ማበጥ የለበትም መድኃኒቱን በአግባቡ እስከወሰዱ ድረስ።
አዎ። ስለዚህ የልብ ህመም አለበት ተብሏል። ምን ማድረግ አለብን? ምንድን ነው መፍትሄው የሚል ጥያቄ ነው የተጠየቅነው። ስለዚህ ዶክተር እንዳልከው ወደ ሆስፒታል ሂደው የባለሙያዎችን ማናገር ይኖርባቸዋል፣ ግዴታ ነው እያልክ ነው።
ግዴታ ነው። አሁን ምልሽ እንግዲህ እንዳልሽው ብዙ detail አላወቅንም ስለሳቸው። ቅድም እንዳየነው መግቢያው ላይ የጠበበ የደም ቧንቧ አንዱ ምክንያት ለልብ ህመም እሱ ነው። አሁን የእሳቸው የልብ ህመም የመጣው ከዛ ነው ወይስ በበላይነት ጡንቻው ነው የታመመው? የልብ የደም ቧንቧቸው ሰላም ነው? ምርመራ ያስፈልገዋል። የደም ቧንቧው የጠበበ ከሆነና ለዚህ ምርመራ ብቁ ከሆኑ ይሰራል። የጠበበው የደም ቧንቧ ይሰፋል። ስለዚህ የመመለስ እድሉ ሰፊ ነው። ስለዚህ የሚሻለው በትክክል የልባቸው ችግር መንስኤው ምንድን ነው? ከደም ቧንቧ ጋር የተገናኘ ነው? ከጡንቻው ጋር የተገናኘ ነው? እንዳልኩሽ ከምቱ ከ electrical activity ከምንለው ከሱ ጋር የተገናኘ ነው። እነዚህ ሁሉ ሕክምና አላቸው። የጠበበ የደም ቧንቧ ቅድም እንዳያችሁት ይሰራል። Pacemaker እናስገባለን። Pacemaker ባትሪ እናስገባለን። የጠበበ ቫልቭ እናስገባለን። ምልክቶቹ ተመሳሳይ እኮ ናቸው። ከደም ቧንቧ መጥበብ ይሁን primarily ከጡንቻው መድከም ይሁን ብዙዎቹ ይሰራሉ። ስለዚህ በትክክል የልባቸው ችግር መንስኤ መታወቅ አለበት። ለዚህ ነው ቢታዩ ጥሩ ነው የሚል አስተያየት ነው ያለ።
መልካም ዶክተር፣ ሌላኛው ጥያቄያችን ደግሞ የስኳር ህመም አለብኝ፣ መድኃኒቴን እየወሰድኩ ነው። ነገር ግን አንዳንድ ጊዜ የድካም ስሜት ይሰማኛል። ምናልባት የልብ ምርመራ ማድረግ ይኖርብኛል ወይስ ምን ማድረግ አለብኝ? የስኳር ህመም ያለበት ሰው፣ የስኳር መድኃኒት የሚወስድ ሰው ለልብ ህመምስ ተጋላጭ ነው ወይ የሚል ጥያቄ ነው።
ይህም ጥሩ ጥያቄ ነው።
መታወቅ ያለበት ነው። አንዱ ትልቁ ለልብ ህመም እኛ ሀገር ውስጥ የሚያጋልጠው፣ የትም ዓለም የሚያጋልጠው ስኳር ነው። ስኳር ስላለ የልብ ህመም አለ አይባልም። ብዙ ጊዜ በ clinical ስራችን የሚያጋጥመን ምንድነው? ሰዎች የስኳር ህመምተኞች ናቸው፣ መድኃኒት ይወስዳሉ። ኢንሱሊንም ይሁን በሚዋጥ formulation ም ይሁን ይወስዳሉ። መውሰድ ብቻ በቂ አይደለም። መውሰዱ ጥሩ ነገር ሆኖ ክትትል ያስፈልጋል። የስኳር መጠኑ ሳይንሱ በሚለው፣ ጥናቶች በሚያሳዩት መሰረት ተስተካክሏል ወይ? መድኃኒት እየወሰዱ ስኳራቸው check ሲደረግ 300፣ 400 የሚሆኑ ሰዎች አሉ። 200 ምናምን። ይሄ ልክ አይደለም። At the end የልቡ ችግር ይመጣል፣ የኩላሊቱ ችግር ይመጣል፣ የነርቭ ችግር ይመጣል፣ ስትሮኩ ይመጣል። ዋናው ዓላማው መድኃኒቱን ዝም መውሰድ ብቻ አይደለም። ስኳሩ ጥናቶች የሚያሳዩት እንደዛ ነው። ቢያንስ ከ200 በታች መምጣት አለበት። Hemoglobin A1C የምንለው የ3 ወሩን የስኳር መጠናችን፣ የሰውነታችን የስኳር መጠን መለኪያ አለ። እሱ ስንት 10 የሚሆን normally ከ7 በታች መምጣት አለበት። Purpose ኡ እሱ ነው። ስለዚህ ስኳራቸው እንደዚህ የሚዛባ ከሆነ የልቡ ችግር ይመጣል፣ ሌላውም እንዳልኩሽ ይመጣል። እና የልብ ችግር ይኖርብኝ ይሆን ያሉት መመርመር ነው ያለባቸው፣ መመርመር አለባቸው። ሳይንሱ በሚለው መሰረት ስኳራቸውን strictly መከታተል አለባቸው። ያንን target ኡን የማያገኙ ከሆነ ደግሞ መድኃኒቶቹ እየተጨመሩ ይሁን እየተቀየሩ ያንን target የማታገኝ ከሆነ ድካም ሊሆን ይችላል። አሁን ድካም አሉ እሳቸው፣ ስኳሩም ቀንሶ ሊሆን ይችላል፣ ስኳሩም ጨምሮ ሊሆን ይችላል። ይሄን የምታውቂው በምርመራ ነው። ትንሽም ቢሆን ተጓዳኝ ስኳሩ የልብ ችግር አምጥቷል። ይህን የምታውቂው በምርመራ ነው። አንድ ሰው የስኳር ህመም ካለው ቢያንስ በዓመት አንድ ጊዜ እነዚህን ነገሮች check ማድረግ አለበት። ቢያንስ የልብ አልትራሳውንድ በዓመት አንድ ጊዜ መታየት መቻል አለበት። ልቡ ጤነኛ ነው አይደለም የሚለው ይሄን ነው ምክር ልሰጣቸው የምችለው።
መልካም ዶክተር፣ ሌላኛው ጥያቄያችን ደግሞ በቅርብ ቀን ልቤን ታክሜ ቀዶ ጥገና አድርጌ ነበረ። ከሕክምናው በኋላ ግን ጀርባዬ ላይ የመወጠር አይነት ስሜት ይሰማኛል። ለምንድን ነው? በምን ምክንያት ነው? መቼስ ነው የሚተወኝ የሚል ጥያቄ።
ይህ እንኳን ትንሽ ከበድ ይላል። አንደኛ ምን አይነት የልብ
የደም ስር ጥበት ነው ያደረገችው።
Okay፣ ያው የጠበበ የደም ቧንቧ ነበራቸው። ስለዚህ በ open በልብ ተከፍቶ ተሰርቶላቸዋል። አንዱ የልብ ህመም ምልክት እንደዚህ በሚጠበብበት ሰዓት የደረት ህመም ነው። በግራ በኩል ጨምድዶ የሚይዝ የደረት ህመም ነው ብዙዎቹ ላይ። ሌላ ሌላ ለየት ያሉ ያልተለመዱ ምልክቶች ሊኖሩ ይችላሉ። ዋናው ግን እንደዛ ነው። ወደ ጀርባም ሊሄድ ይችላል። ስለዚህ ኦፕሬሽኑ hopefully የተሳካ ሊሆን ይችላል። ግን አንዳንድ ጊዜ በዚህ ኦፕሬሽንም ተደርጎ ወይንም እኛ የምንሰራው ይሄ በ catheter ልብ ሳይከፈት በ artery ው ገብተሽ የምንሰራው ስራ ክትትል ለተወሰነ ጊዜ at least አጭር በሆነ ቀጠሮ ክትትል ያስፈልጋል። ይሄ እሳቸው የሚሉት ከዛ ጋር የተያያዘ ነው፣ አሁንም ከመጥበቡ ጋር የተያያዘ ነው አይደለም የሚለው በተለይ ደግሞ ወደ ተሰራበት ቦታ I don't know እዚህ ይሰራላቸው ሌላ ቦታ አላቅም። ቢሆንም ግን እዚህ check ማድረግ ይችላሉ። Check ማድረግ ይችላሉ። ቢታዩ ነው መልካም፣ ቢታዩ ነው ጥሩ።
ለምን እንደሆነ ከተሰሩ በኋላ ጀርባቸው ላይ የሚሰማቸው ስሜት ለምን እንደሆነ የተሰሩበት አካባቢ ወይም ደግሞ ሌላ የልብ ሕክምና የሚሰጥበት አካባቢ ሂደው በድጋሚ መታየቱ መልካም ነው።
መልካም ነው።
እንግዲህ ተመልካቾቻችን በርከት ያሉ ጥያቄዎችን እያደረሱ ነው ዶክተር። ግን እስኪ ስለ ልብ ምልክቶች እናወራ። ስለ ምልክቶችም ስለተጠየቅን የልብ ህመም ምልክቶቹ የህፃናትም የአዋቂዎችም ተመሳሳይ ናቸው ወይስ ይለያሉ? ይህን መልስልኝና ከዛ ምልክቶችን በጣም በብዛት ህመምተኞች ላይ የሚታየውን ምልክት እናውራ።
ምልክቶቹ ራሄል almost ሁሉም ተመሳሳይ ናቸው።
ልጆች ላይም አዋቂዎችም ላይ?
ልጆች ላይም አሁን እንደተወለዱ የልብ ችግር የሚያጋጥማቸው ብዙ ጊዜ መጥባት ያቅታቸዋል፣ ይደክማሉ። የእናታቸውን ጡት መጥባት እንደው ለመጥቀስ ያህል ነው። ህጻናቶች ስለሆኑ ማለት ነው፣ አይናገሩም። መጥባት ያቅታቸዋል። Color ኣቸው፣ የፊታቸው የከንፈራቸው color ይቀየራል። ኦክስጅን ስለሚያጥራቸው ማለት ነው፣ ይቀየራል። ከዛ በተረፈ ልባቸውም ሊመታ ይችላል። እነዚህ ነገሮች ህጻናት ላይ እንደተወለዱ የልብ ችግር ካላቸው እንደ ምልክት ልንወስደው እንችላለን። በአብዛኛው ግን ልብ ከታመመ አንድ ቀለል ያለ እንቅስቃሴ፣ ወትሮ ስናደርጋቸው የነበሩት እንቅስቃሴ፣ ቀለል ባሉ እንቅስቃሴዎች የድካም ስሜት መሰማት ነው። ድካም፣ ከወትሮ የተለየ ድካም ልብ ከታመመ፣ ትንፋሽ ማጠር፣ የመጀመሪያዎቹ እነዚህ ናቸው። ትንፋሽ ማጠር like 100 ሜትር እንደፈለገ ሲንቀሳቀስ የነበረ ሰው 50 ሜትር ላይ ጨምድዶ የሚይዘው ከሆነ፣ ከዛ ትንሽ አረፍ ብሎ ደግሞ ሲቀጥል አረፍ ሲል የሚጠፋ ከሆነ እነዚህ የልብ ችግር ምልክቶች ናቸው በዋናነት። እየከፋ ሲመጣ ደግሞ ቅድም እንዳልነው የልብ ምት ከመጠን በላይ መጨመር ወይ ከመጠን በላይ መቀነስ ይከተላሉ። እየደከመ more እየደከመ ሲመጣ ልባችን ደግሞ እግር ያብጣል፣ እጅ ያብጣል፣ የሽንት መጠን፣ የምንሸናው የሽንት መጠን በቀን ይቀንሳል እና ለመተኛትም ይቸገራሉ። ሶስት ትራስ፣ አራት ትራስ ትንፋሽ ስለሚያጥራቸው ይቸገራሉ። እነዚህ absolutely ሌላም ህመሞች እንደዛ አይነት ምልክትም ያመጣሉ። ግን ልብ ከመታ፣ በተለይ ልብ መምታት ከመጠን በላይ ከመታ፣ ከመጠን በታች ከመታ ብዙ ጊዜ የልብ ችግር ነው። ምልክቶቹ ግን ተመሳሳይ ናቸው። ሁልጊዜ ተመሳሳይ ናቸው።
ሰዎች እንዲያውም የታመሙ ሰዎች ከዚች ዚች መራመድ አቅተው ነበረ ይላሉ። ደረጃ ለመውጣት በጣም ይቸገራሉ። እንዲያውም እናንተ ሕክምና እየተሰጣችሁት የነበረው ሰው እያወራኝ የነበረው ምሰራበት ቦታ ሰባተኛ ፎቅ ነበረ እና ሊፍት ከሌለ መምጣቴን ከታች ሆኜ ነው የምነግራቸው፣ በቃ አንድ ደረጃ መውጣት ይከብደኝ ነበር እያለኝ ነበር። እና እንዳልከው በቃ የጉልበት ድካም ነው።
ድካም ነው። በቃ ዋናው መገለጫው ድካም፣ ልብ መምታት፣ እየከፋ ሲመጣ እንዳልኩሽ ደግሞ የእጅ እግር ማበጥ እና በተለይ መኝታ ላይ ማታ ላይ በአንድ ትራስ ሲተኙ ከነበረ እየከፋ ሲመጣ ቀና ለመተንፈስ ይቸገራሉ። ትንፋሽ ያጥራቸዋል። ሶስት ትራስ አራት ትራስ ይጠቀማሉ። ይሄ የልብ ችግር።
እንትን የ allergic እና እንዲሁም ደግሞ የአስም ህመም ያለባቸውም ሰዎች ዶክተር ለመተንፈስ በጣም ይቸገራሉ አይደል? ይታፈናሉ፣ መተንፈስ ይከብዳቸዋል። ያኛው አተነፋፈስ ከልብ ጋር የትኛው እንዴት ነው የሚለየው? አሁን ብዙ ሰዎች ልባቸው ታሞ ላያውቁ ይችላሉ። አስም አለብህ ምናምን ሊባል ይችላል። ካተነፋፈሱ ሰዎች መተንፈስ ሲቸገሩ ሲያስተውሉ ከአስም ጋር የማመሳሰል ነገር ይስተዋላል። እና ምንድን ነው ልዩነቱ?
ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። አንድ ነገር መታወቅ ያለበት አንዱ ምክንያት ለልብ የሳምባ ችግር የልብ ችግር ያመጣል። ሳምባው በጣም ከተጎዳ በተለያየ ምክንያት ለምሳሌ ቲቢ፣ ሳምባው በጣም ከተጎዳ በኋላ እንደ ምሳሌ ነው፣ ሕክምና ይሄዳሉ፣ ይታከማሉ፣ ይድናሉ። ግን በረጅም ጊዜ already ሳምባው የሳምባ ስራና የልብ ስራ የተቆራኘ ነው እና አስምም ልክ እንደዛ ነው። የሳምባ መቆጣት እንበለው የአየር መተላለፊያ ቧንቧዎች መቆጣት። ስለዚህ ልብ ላይ ጫና ያሳድራል። በተለይ በትክክል የማይታከሙ ከሆነ ብዙ ጊዜ በተለምዶ ይለምድብኛል አስም ያላቸው ሰዎች አይወስዱም መድኃኒት፣ የሚያጋጥመን ነገር ነው እና በምልክት መለየት ይቻላል፣ ችግር የለውም። ግን ዋናው የሚለየበት ግን በምርመራ ነው። በተለይ የልብ አልትራሳውንድ የነዚህ የሳምባ ችግር እንደ አስማ አይነት ነገሮች ልብ ላይ ጫና ፈጥረዋል ወይ፣ ልብ ላይ ችግር ፈጥረዋል ወይ የሚለው የሚለየው በልብ አልትራሳውንድ ነው እንጂ ያመጣል። ሰዎች ይህንን ማወቅ አለባቸው፣ መገንዘብ አለባቸው። በትክክል ያልታከመ control ያልሆነ አስም finally የልብ ችግር ሊያመጣ ይችላል። ተደራቢ ይሆናል ማለት ነው። የሚለየው ግን ያው ምልክቶቹ ተመሳሳይ ሊሆኑ ይችላሉ። በምርመራ ነው ግዴታ የልብ አልትራሳውንድ ታይቶ ነው የሚለየው። ስለዚህ ለዛ ነው ጥሩ ጥያቄ ነው ያልኩሽ።
መልካም ዶክተር። ተመልካቾቻችን እየተከታተላችሁት የምትገኙት አዲስ ዋልታን ነው። ፕሮግራማችን ደግሞ ሳምንታዊው የጤና ነገር የተሰኘው መሰናዷችን ነው። ለዛሬ ወደ እናንተ እያደረስን የምንገኘው ደግሞ የልብ ህመምን አስመልክተን ነው። እንግዲህ በዚህ ጉዳይ ላይ በርካቶች እየደወላችሁ ጥያቄዎችን እየሰጣችሁን ትገኛላችሁ። ሌሎቻችሁም ደውሉ። እስከ 12 ሰዓት ድረስ ከእናንተ ጋር በቀጥታ አብረን የምንቆይ ይሆናል። እንዲሁም ደግሞ ፕሮግራማችን እንድትከታተሉ አሁንም በድጋሚ የምጋብዝ ይሆናል። አሁንም ከተመልካቾች የመጡ ጥያቄዎችን እንግዲህ ቀደም ብሎ ምልክቶችን አውርተሃል፣ ግን ደግሞ የተመልካቾች ጥያቄ ስለሆነ እኔም ጥያቄውን አነብላለሁ። የልብ ህመም ያለባቸው ከ1 እስከ 5 ባሉ ህጻናት የሚታየው ምልክት ምን አይነት ነው የሚል ነው። ከ1 ዓመት እስከ 5 ዓመት ላሉ ህጻናት ለጨዋታ እንግዲህ ጤናማ የሆኑ ህጻናት በዚህ እድሜ ላይ ከፍተኛ የሆነ እንቅስቃሴ የሚስተዋልበት ነው አይደል ዶክተር? ልጆች በጣም የተለያዩ ነገሮች የሚነኩበት፣ የሚጫወቱበት፣ በጣም እንቅስቃሴ የሚያደርጉበት ጊዜ ነውና ምናልባት ድካም ብለናል። ስለዚህ የእነዚህ አይነት ልጆች የልብ ህመም ካለባቸው እንደ ኩዮቻቸው ላይጫወቱ፣ የተለያዩ ነገሮችን ላያደርጉ ይችላሉ። ምንድን ነው የሚሆነው የሚለውን ምልክቱን ማወቅ ፈልገው ነው።
ያ ከ1 እስከ 5 ብለሽ መከፋፈል እንትን ሊል ይችላል፣ ግን መልሰሽዋል። በቃ ህፃናት ከታመሙ ይሄ ነው። ከእድሜ አቻዎቻቸው ጋር መሮጥ መጫወት ይቸገራሉ። ብዙ ጊዜ ቤተሰብ የሚለየው በዛ ሰዓት ነው። ምክንያቱም እንደ ደረጃው ነው። ከበድ ያለ የሆነ የልብ ችግር ካላቸው ከተወለዱበት ጊዜ ጀምሮም ምልክቱ ሊኖር ይችላል። በዛ እንዳልሽው active በሆኑበት ጊዜ ግን ብዙ ጊዜ ከኩዮቻቸው ጋር እኩል አይሮጡም፣ ይደክማሉ። ትንፋሽ ያጥራቸዋል፣ ቶሎ ቶሎ ይተነፍሳሉ። ብዙ ጊዜ ወላጆች ያንን ሲያዩ ነው ወደ እንትን የሚያመጧቸውና ዋናው በዛ እድሜ ያሉት ምልክቱ ይሄ ነው። ብዙ ጊዜ ይሄ ነው።
መልካም፣ እንግዲህ አሁንም ጥያቄዎች የተመልካቾቻችን ጥያቄ እያነበብኩልህ የምንቀጥል ይሆናል። እድሜ 17 ዓመት ነው። ልቤ ቶሎ ቶሎ ይመታል። ለምንድን ነው? ምናልባት ሌላ ህመም ይኖርባት ይኖርበት አላወቅንም። አሁን ለምሳሌ ህጻናትንም በጣም በስፋት ያጠቃል የስኳር ህመም አይደለ? አሁን አሁን በሀገራችን በስፋት ይታያል እና ምን አይነት ህመም ምናልባት የጎንዮሽ ህመም ይኖር አይኖር አላወቅንም፣ ግን 17 ዓመቴ ነው፣ ልቤ ግን በጣም ቶሎ ቶሎ ይመታል የሚል ጥያቄ ነው እንዲሁ የተጠየቀው።
ያው ቅድም እንደተነጋገርነው ነው እንግዲህ ምን ያህል ይመታል አንዱ ጥያቄ ነው። ግን
የሚሰማ የልብ ህመም ኑሮ ነው አይደል? ሰዎች ልቤ በጣም ይመታል የምንለው ስንሰማው ነው ዶክተር፣ የምንሰማው ሲሆን ነው።
አዎ፣ ምንድነው እኔ የልብ ከመጠን በላይ መምታት አንዱ ምልክት ሊሆን ይችላል። ይህን ቅድም ተነጋግረናል። ልብ ታሞ ልብ ሲመታና ልብ ጤነኛ ሆኖ ልብ ፈጥኖ ሲመታ የተለያዩ ነገሮች ናቸው። የልብ ችግር ያለበት ግለሰብ ልቡ ከመታ አደገኛ ነው። ወዲያው ወደ ጤና ተቋማት መሄድ አለ። የልብ ችግር ያለው የታወቀ የልብ ችግር ያለው ልቡ ከመጠን በላይ ከመታ ያ በጣም አደገኛ ነው። ወይም ከመጠን በታች ከመታ ጥያቄው እንትን ቢሆንም አሁን የተጠየቀው ጥያቄ 17 ዓመት ልጅ ናት፣ ልቤ በጣም ይመታል ትሰማዋለች ማለት ነው። Palpitation እንለዋለን በ technical term ኡና ልብ ጤነኛ ሆኖ ደግሞ በተለይ በእሷ እድሜ ያሉ እንትን ታይሮይድ ይሄ የእንቅርት በተለምዶ እንቅርት የምንለው ላያብጥ ይችላል።
በውስጥ ሊሆን ይችላል።
አዎ ላያብጥ ይችላል። ስራው ግን ሊጨምር ይችላል። አንዱ check የሚደረገው የ thyroid function test ነው። እንግዲህ በአማርኛ እንቅርት ነው የምንለው። የእንቅርት ስራ መጨመር የመጀመሪያ አንዱ ምልክት የልብ ምት መጨመር ነው። ስለዚህ ለዛ ነው ስንከፋፍለው የልብ ችግር ያለው ሰው ላይ የልብ ምት መጨመር አደገኛ ነው ብዬሻለሁ። ብዙ ጊዜ በመድኃኒት ነው ሊመለስ የሚችለው። የመመለስ እድሉ ጠባብ ነው። ጤነኛ ልብ ላይ ግን ልብ ከመታ የመጀመሪያ ምርመራ ብዙ ጊዜ የሚወሰደው ታይሮይዱን ነው። እነዚህ ተደርገው ጤነኛ ከሆነ ያው stress ያላቸው ወጣቶችም ቢሆኑ stress ያላቸው ሰዎች ላይ ሊመታ ይችላል። በጣም ከባሰ በመድኃኒትም እንትን ሊል ይችላል። ዋናው ነገር ግን already ልቤ እየመታ ነው የሚል እምነት ካላት check ማድረጉ ነው ቆንጆ፣ check ማድረጉ ነው።
ሌላኛው ጥያቄያችን ደግሞ የልብ ህመምና የጨጓራ በሽታ ምልክቶች ይመሳሰላሉ። በብዛት ሰዎች ጨጓራ ነው እያሉ የተለያዩ ሕክምናዎችን ያደርጉና መጨረሻ ላይ ልብ መሆኑ ይታወቃል። የስሜቱና የሚሰማን ደረት አካባቢ ያለው ምልክት መመሳሰሉ ነውና እንዴት መለየት እንችላለን የሚል
ይሄ በጣም ቆንጆ ጥያቄ ነው። በጣም ቆንጆ።
ብዙ ሰው እንደዚህ አይነት ያጋጥማል ዶክተር።
Thank you። እኛም ሁሌ የሚያጋጥመን ነገር ነው። ለሙያተኛም አንዳንዴ ፈተና ነው። የልብ ከተለመደው የልብ ምልክቶች ውጪ የሚመጡ ምልክቶች አሉ። አንዱ የጨጓራ ነው። ጨጓራ ስላላቸው አይደለም፣ ተመሳሳይ እንትን ስላለው ነው። ነርቭ አዎ፣ የሚመጡት ወደ ሕክምና እንደ ቀላል የጨጓራ ህመም አድርገው ይወስዱትና ብዙ ሰዎች እንትን አይሉ፣ ወደ እንደው ሻል ወዳለ ጤና ተቋማት አይመጡም።
ስሜቶቹ።
ሁሌ የሚያጋጥመን ነገርና ህብረተሰቡ ማወቅ ያለበት ነጥብ ነው ይሄ። አንዱ የልብ specially ግፊት ካለው አንድ ሰው፣ ስኳር ካለው፣ እንደዚህ የኮሌስትሮል ችግር ካለ እና የተወሰነም ቢሆን የልብ ምርመራ አድርገው የልብ ችግር ይኖርም አይኖርም እነዚህ ነገሮች major risk factor የምንላቸው፣ ለዚህ ችግር ያጋልጣሉ የምንላቸው ነገሮች ካሉ፣ በተለምዶ ይሄ የጨጓራ ስሜት የምንለው ማቃር አይነት ስሜት የልብ ህመም ምልክት ይሆናል። ብዙ ሰዎች ነው እንደዚህ የሚያጋጥሙት። ብዙ ሰዎች ጨጓራዬን ያመመኝ በማለት የሆነ ነገር ሽሮፕ እዛው ቤት ቁጭ ብለው ይወስዳሉ ወይ አመጋገብ ይቀይሩና አደጋ ውስጥ ገብተው ይመጣሉ። በጣም ብዙ ሰው ነው እንደዚህ የሚያጋጥመው። መለየት አይቻልም። መለየት የሚቻለው መጥቶ ወደ ጤና ተቋማት ትክክለኛ ምርመራዎቹን በማድረግ ነው።
ዶክተር፣ ሌላኛውን ጥያቄ ላንብብልና ሰዓታችንም እየሄደ ስለሆነ አጠር አጠር እያደረግ ትመልስልኛለህ። ከ2 ዓመት በፊት አልትራሳውንድ ታይቼ ልብህ አብጧል ተብዬ ነበረ። እስካሁን በጣም ደህና ነኝ። ልብ ያብጣል ወይ?
Okay፣ ይህም ጥሩ ጥያቄ ነው። አንዳንዱ ከሙያተኛውም ያነጋገር፣ እኔ አሁን የልብ ሐኪም ነኝ አይደለ? ልብ አልትራሳውንድ በምንሰራበት ሰዓት ግድግዳው አሁን ግፊት ያላቸው ሰዎች ሁሌ ልብ ግፊት ማለት ምን ማለት ነው? ልብ ላይ ለምንድን ነው ጫና የሚያመጣው? Against resistance እንግዲህ በአማርኛ ምን ልበልሽ? ሁሌ pressure አለሽ ማለት የደም ቧንቧው ተኮማትሯል፣ ተጨማዷል። ስለዚህ ልብ አላስፈላጊ ኃይል እያወጣ ነው። Fail የሚያደርገው መጨረሻ ላይ እኮ ለዛ እኮ ነው። አላስፈላጊ የሆነ መቆጠብ እያወጣ ነው እንደማለት ነው።
ተጨማሪ ጉልበት
እንደዚህ በሚያደርግበት ሰዓት ምን ይሆናል? ጡንቻው እየወፈረ እየወፈረ የልብ ጡንቻ ይወፍራል። ምክንያቱም አንድ ሰው ክብደት ቢያነሳ ጡንቻው እንደሚወፍረው የልብ ጡንቻም እንደዛ ይወፍራል። ለእንትን ጡንቻ ሊያስፈልግ ይችላል። ለልብ ግን ጡንቻ መወፈር የለበትም። ጡንቻ ይወፍራል ወይ ያለው፣ አዎ ይወፍራል። ግን ምልክት እንደ ምልክት ነው የሚቆጠረው። መወፈር የለበትም። በአግባቡ መድኃኒቶች የሚወሰዱ ከሆነና ልብ ዘና ብሎ ስራውን የሚሰራ ከሆነ የውፍረቱም ደረጃ አለው። በጣም ከወፈረ ነው መጥፎ እንጂ ከእድሜም ጋር ተያይዞም እየወፈረ ይመጣል። ይሄ normal aging process ነው። ምንም ችግር የለውም። ግን እብጠት መኖር የለበትም። መቆጣጠር መቻል፣ የምትቆጣጠሪው ደግሞ በመድኃኒት ነው። ግን አንዳንድ ሙያተኞች ሲናገሩ ልብ አብጧል ይሉና ያው መደናገጥም ምናምን ሊያስከትል ይችላል። እንደ ምልክት ግን ብንወስደው ጥሩ ነው።
መልካም። ሌላኛው ጥያቄያችን ደግሞ የ2 ዓመት ልጅ ናት። ሆዷ እግሯ አብጧል። የልብ ህመም ታማሚ ናት። ቀዶ ጥገና ማድረግ ይቻላል ወይ?
Well ራይል፣ ይሄ ያው ሊቻልም ላይቻልም ይችላል። ብዙዎቹ ይቻላል።
ግን ማሳየት ይኖርባቸዋል።
ማሳየት ይኖራል ነው። እብጠት ካላት አንደኛ እብጠቱ መንስኤው ምንድን ነው?
የልብ ህመም ታማሚ ናት ብለዋል እኮ፣ ልቧን
የልብ ህመም ታማሚ ከሆነች የልብ ህመም አይነት ነው የሚወስነው እሱ ነው አይደለ? በኦፕሬሽን ይሆናል ወይስ እኛ እንደምንሰራው ደግሞ በ device ይዘጋል። ቀዳዳም ካለ ብዙ ጊዜ ቀዳዳ ነው የሚኖረው። ልብ communicate አያደርግም፣ አይገናኝም። የህፃናት አንዱ የልብ ችግር የምንለው እኮ ሲፈጠሩ መዘጋት የሚገባው እንትን በጡንቻው መሀል ንጹህ ደም፣ deoxygenated፣ oxygenated፣ ንጹህ የተጣራ ደምና ያልተጣራው ደም ሲቀላቀል እኮ በኦፕሬሽን የሚዘጋለ፣ እኛ በምልሽ ደግሞ በ catheter ተገብቶ የሚደፈን አለ። ያ እንደ በምርመራ ተለይቶ ይታወቃል። ዋናው ተነግሯቸዋል። ስለዚህ መጠየቅ ያለባቸው ሙያተኞቹን ያው ይሆናል የሚለውን መጠየቅ፣
አይሆንም ብለው ቶሎ በአፋጣኝ ወደ ሆስፒታል ሂደው የልጃቸውን የጤንነት ሁኔታ ማሳየት ይኖርባቸዋል ብለን እናስባለን። እንግዲህ ዶክተር፣ ፕሮግራማችን ልናጠናቀቅ ጥቂት ደቂቃ ብቻ ነው የቀረን። በአጠቃላይ ግን የልባችን ጤንነት ለመጠበቅ ምን ማድረግ አለብን? እንዴት መከላከል አለብን? መልእክት።
ቆንጆ። እንግዲህ አንድ የአኗኗር ዘይቤ ነው ትልቁ ነገር። አሁን ያለው trend የአኗኗር ዘይቤያችን ነው፣ አመጋገባችን፣ ቅባት የበዛበት አመጋገብ፣ ስኳር፣ ጨው የመሳሰሉት እነዚህ በጥንቃቄ መጠቀም አለብን። ትልቁ መከላከል ነው። ስለዚህ ሁለተኛው ውፍረት ነው። ትልቅ እንደ risk factor የሚቆጠረው አሁን በዚህ ዘመን ለልብም ለግፊትም ለስኳርም የሚያጋልጠው ከመጠን በላይ ውፍረት ነው። ስለዚህ እንዳንወፍርም ከመጠን በላይ ሰውነታችን እንዳይጨምርም ቀጥሎ የሚመጣው ምንድነው? Regular የሆነ exercise። Sorry፣ እነዚህ ነገሮች ጥናቶች አሁንም እንደሚያሳዩት መድኃኒቶች የሚያመጡትን ያክል ጥቅም የሚያመጡ ናቸው። ጨው መቀነስ፣ ስኳር መቀነስ፣ በአግባቡ ክብደትሽን መቆጣጠር እና regular exercise ትልቁ ነገር አንደኛው ይሄ ነው። Secondly ከመጣ ደግሞ ግፊትም ስኳርም ውፍረትም ከመጣ regular checkup ያስፈልጋል። ሳይንሱ በሚለው መሰረት የደም የ pressure ኡን መቆጣጠር፣ ስኳርሽን መቆጣጠር፣ እነዚህ ናቸው ብዬ ላስቀምጥልሽ የምችለው።
መልካም ዶክተር፣ እንግዲህ ለጊዜ ጊዜን ሰውተህ እዚህ ድረስ መጥተህ ተመልካቾችን ግንዛቤ ስላስጨበጥክልን በጣቢያችን ስም እጅግ አድርጌ አመሰግናለሁ ዶክተር። በሌላ ጊዜ ደግሞ የምንገናኝ ይሆናል። ተመልካቾቻችን እንግዲህ ለዛሬ ስትከታተሉት የነበረው የጤና ነገር የተሰኘው መሰናዷችን የልብ ህመምን አስመልክተን ወደ እናንተ ያደረስነው ፕሮግራም ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ ራሄል ሙላት ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በሌላ ፕሮግራም ሳምንት እስከምንገናኝ መልካም ሳምንት ይሆንላችሁ።